አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። በአማራ ክልል ከመንግስት ኃይሎች ጋር እየተዋጉ የሚገኙት የፋኖ ታጣቂዎች ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል እየመራ ነው ሲሉ በዛሬው ዕለት ተደምጧል። በክልሉ እየቀጠለ ባለው ውጊያ የፋኖ አመራሮች የሚሰጡት አስተያየትም እያነጋገረ ነው የሚገኘው። ከፋኖ አመራሮች መካከል አንዱ የሆኑት አስረስ ማረ ዳምጠ ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል እየመራን ነው በማለት አስተያየታቸውን ሰጥቷል። ይህ በእንዲህ እንዳለ የፋኖ ታጣቂዎች በወልዲያ የፖሊስ ማዘዣ ላይ ድንገተኛ ጥቃት ከፍተን ከባድ ኪሳራ አድርሰናል የሚል መረጃን እያሰራጩ ነው። ዝርዝሩ ተጠናቅሯል። ጀነራሉ ከነትጥቃችን ወልቃይት እንገባለን ሲሉ ዛቱ። የነ ኮሎኔል ደመቀን አስተዳደርን በቀናት ውስጥ እናፈርሰዋለን ብለዋል። ኮሎኔል ደመቀ በበኩላቸው አንተኛም አናንቀላፋም በማለት ለጀነራሉ አስተያየት ምላሽ ሰጥተዋል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ አህመድ አስቸኳይ ድንገተኛ ስብሰባ ጠሩ። ጠቅላዩ የፓርቲያቸውን ስራ አስፈጻሚ ነው በነገው ዕለት የጠሩት። ፓርቲው በመላ ሀገሪቱ ያሉ ግጭቶችን ወጥቶ ወደ ሰላምና ልማት ለመመለስ ግምገማው ይጠቅመዋል ተብሎ እየተጠበቀ ነው የሚገኘው። ዝርዝሩን ይዘናል። በትላንትናው ዕለት በቀር የአሜሪካ ጠቅላይ ሚኒስትር ዶናልድ ትራምፕ ላይ የተፈጸመውን ግድያ አስመልክቶ አሁንም የተለያዩ መረጃዎች እየተሰራጩ ነው የሚገኘው። ዶናልድ ትራምፕን ለመግደል በመሞከር ስለተጠረጠረው ወጣትም አስገራሚ መረጃዎች እየወጡ ነው የሚገኙት። ትራምፕን ተኩሶ አቁስሏቸዋል ስለተባለው ግለሰብ ቶማስ ማቲው ክሩዝ የወጣውን መረጃ ከጥንቅራችን ትሰሙታላችሁ። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩ እናምራ። ጠቅላይ ሚኒስትር አብይ አህመድ አስቸኳይና ወሳኝ ስብሰባ መጥራታቸው ተሰማ። ጠቅላዩ የጠሩት ደግሞ የፓርቲያቸውን ስራ አስፈጻሚ ነው። የብልጽግና ፓርቲ ስራ አስፈጻሚ ነገ ግምገማ ሊያካሄድ ስለመሆኑ ታውቋል። ብልጽግና ፓርቲ በአመራሩና አባላቱ ላይ ምንም አይነት ግምገማ አካሂዶ አያውቅም በሚል የሚተች ሲሆን ከነገ ጀምሮ ግን ለግምገማ ስብሰባ ሊቀመጥ መሆኑን የሚገልጹ መረጃዎች እየተሰራጩ ነው የሚገኙት። ይሁንና ግን በጉዳዩ ላይ እስካሁን ፓርቲው ያወጣው መግለጫ የለም። ፓርቲው በመላ ሀገሪቱ ያሉ ግጭቶችን አስወግዶ ወደ ሰላምና ልማት ለመመለስ ግምገማው ይጠቅመዋል ተብሎ ይጠበቃል። ብልጽግና በተለያዩ ጊዜያት የተለያዩ አመራሮችን ከስልጣን የሚያነሳ ቢሆን ሆኖም ግን ምንም አይነት ግምገማ አድርጎ አያውቅም በሚል ይተቻል። ፓርቲው በቀጣይ ለሚያደርገው እንቅስቃሴ ስራ አስፈጻሚው መገምገም ግዴታ ሆኖበታል። ፓርቲው በከፍተኛ ሙስና የደለቡ ንጹሐንን በማሰርና በማሰቃየት በመግደል ስራ የተሰማሩ የፌዴራል ፖሊስና መሰል ተቋማት አመራሮችን ፈትሾ ተጠያቂ ለማድረግ ሊወስን ይችላል የሚሉ መረጃዎች እየተሰራጩ ነው የሚገኙት። ጀነራሉ ከነ ትጥቃችን ወልቃይት እንገባለን ሲሉ ዛቱ። የነ ኮሎኔል ደመቀን አስተዳደርን በቀናት ውስጥ እናፈርሰዋለን ብለዋል። ኮሎኔል ደመቀ በበኩላቸው ከሰሞኑ በሰጡት አስተያየት አንተኛም አናንቀላፋም፣ የኢትዮጵያን የምድር ወደብ የሆነውን ወልቃይትን እንጠብቀዋለን በማለት መናገራቸው አይዘነጋም። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ የአማራ ክልላዊ መንግስት በጦርነት ወቅት በምዕራባዊ ትግራይ ሲሉ በጠሯቸው አካባቢዎች ኢኮኖሚውን የመቆጣጠርና የህዝብ ብዛቱን የመቀየር ዓላማ የያዘ ህገወጥ ሰፈራ አካሂዷል በማለትም ወንጅሏል። ወዲ ወረደ ወደ ምዕራባዊ ትግራይ የገቡ ሰፋሪዎችና ታጣቂዎችን የማስወጣት ስራ እንደሚሰራም ተናግረዋል። በአሁኑ ወቅት በትግራይ ከቀላል እስከ ከባድ ወንጀሎች እየተፈጸሙ እንደሆነና ጊዜያዊ አስተዳደሩም ተጠያቂነትን ለማስፈን እየሰራ መሆኑን ጀነራሉ ጠቅሰዋል። ተፈናቃዮችን የመመለሱ እንቅስቃሴ ቢዘገይም ከራያና ጸለምት በተገኘው ልምድ መሰረት ገና ወደ ቀያቸው ያልተመለሱ ተፈናቃዮች በፍጥነት ለመመለስ ጥረት እየተደረገ ነው ሲሉ ጀነራል ታደሰ ወረደ ተናግረዋል። ኮሎኔል ደመቀ ዘውዱ በበኩላቸው የኢትዮጵያን የምድር ወደብ የሆነውን ወልቃይትን እንጠብቀዋለን ማለታቸው አይዘነጋም። ኮሎኔሉ አንተኛም አናንቀላፋም ሲሉ ከሰሞኑ አስተያየታቸውን ሰጥተዋል። ኮሎኔሉ የሐምሌ 5ን ክብረ በዓል አስመልክቶ ከሰሞኑ በሰጡት አስተያየት የአማራ የማንነት ጥያቄዎች ገና አልተመለሱም ብለው ነበር። በተጨማሪም በራያ በኮረምና በጠለምት የተፈጸመው ተግባር ተገቢ አይደለም፣ ይህ ተግባር በወልቃይት ከሞከሩት መልካም ነገር አይፈጠርም በማለትም አስጠንቅቀዋል። የህወሓት ኃይሎችን ወደ ወልቃይት እናስገባለን የሚለውንም እንዳይሞክሩ ሲሉ ነበር ኮሎኔል ያስጠነቀቁት። የህወሓት ታጣቂዎች በቀጣይ ሳምንታት ወደ ወልቃይት እንዲገቡ ስምምነት መደረሱን የሚገልጹ አስተያየቶች ከሰሞኑ እየተሰራጩ ነው የሚገኙት። ግዙፍ ወታደራዊ ኃይል እየመራን ነው አሉ የፋኖ አመራሩ።
በአማራ ክልል ከመንግስት ኃይሎች ጋር እየተዋጉ የሚገኙት የፋኖ ታጣቂዎች በአመራሮቻቸው በኩል እየሰጡት ያለው አስተያየት አሁንም እያነጋገረ ነው የሚገኘው። ከፋኖ አመራሮች መሃል አንዱ እንደሆኑ የሚነገርላቸው አስረስ ማረ ዳምጤ በማህበራዊ ገጻቸው ላይ የፋኖን አሁናዊ ሁኔታ አስመልክተው ማብራሪያ ሰጥተዋል። የተሸከምነው ቅዱስ ዓላማ ስትራቴጂክ እይታና ቁርጠኝነትን የተላበሰ አመራር ይፈልጋል በማለት የተናገሩት አመራሩ ቁርጠኝነታችን ጠላት ላይ ብቻ ሳይሆን ራሳችን ላይ ይሰራል በማለት ተደምጠዋል። አስረስ ማረ የምንመራው ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ነው። እንደማንኛውም ሰው ሁልጊዜም ፍጹም አይደለንም። ስንሰራ እንሳሳታለን፣ ስንሳሳት ደግሞ እንታረማለን ብለዋል። በዚህ ሂደት ያለማንም ጣልቃ ገብነትና አድሎ ተሳስቷል ብለን ባረጋገጥነው መሰረት የትግል አጋሮቻችን ሲሉ በጠሯቸው አካላት ላይ ከቀላል ማስጠንቀቂያ እስከ እስራት የሚደርሱ እርምጃዎችን ወስደናል ብለዋል። በዚህ አጭር ጊዜ ውስጥ ተአምር የሚባል ለውጥ ያመጣ ትግልን መምራት የሚጠይቀውን የአመራር ጥበብ ለመላበስ ብዙ ውጣ ውረድ ማለፍ ነበረብን የሚሉት አመራሩ በእያንዳንዱ ውሳኔያችንና እንቅስቃሴያችን ውስጥ በአፍላ እድሜያቸው የተሰው ታናናሾቻችንን ታሳቢ እናደርጋለን ሲሉ ተደምጠዋል። ከዚህ በተጨማሪም እያንዳንዱ እርምጃና ተግባር አይቀሬውን ድል ለመጨበጥ የሚያበቃ እንዲሆን ተገቢው ጥንቃቄ ይፈልጋል በማለትም አስተያየታቸውን በማህበራዊ ትስስር ገጻቸው ላይ አሰራጭተዋል። ይህ በእንዲህ እንዳለ የፋኖ ታጣቂዎች በወልዲያ ጥቃት መፈጸማቸውን እየገለጹ ነው። ጥቃቱን የፈጸሙት ደግሞ በወልዲያ ከተማ ፖሊስ ማዘዣ ላይ ነው ብለዋል። በጥቃቱም ከፍተኛ ሰብአዊና ቁሳዊ ጉዳት ስለመድረሱ ነው እየተሰራጨ የሚገኘው። የመሳሪያ ግምጃ ቤትም ተሰብሮ በርካታ መሳሪያዎች በፋኖ ታጣቂዎች እጅ መግባቱን የሚገልጹ መረጃዎች ወጥተዋል። ይሁንና ግን በጉዳዩ ላይ እስካሁን ከክልሉ መንግስት በኩል የወጣ ማብራሪያና ማስተባበያ የለም። ይህ በእንዲህ እንዳለ ከአንድ ዓመት በኋላ በአማራ ክልል ከተሞች ኢንተርኔት ተለቋል። ኢንተርኔት መለቀቁን ተከትሎ አንዳንዶች የተለያዩ መላምቶችን እየሰጡ ሲሆን በፋኖ ደጋፊዎች በኩል ሆን ተብሎ ለሴራ የተለቀቀ ነው የሚሉ አደናጋሪ መረጃዎች እየተሰራጩ ነው። በአንዳንድ የፋኖ ደጋፊዎች በኩል ደግሞ የኢንተርኔት አገልግሎት መለቀቁ ባለፈው አንድ ዓመት በክልሉ የተፈጸሙ በደሎችን ለማጋለጥ ያግዛል ብለዋል። በመንግስትና በአማራ ክልል በሚገኙ የፋኖ አማጺዎች መካከል ውጊያ መቀስቀሱን ተከትሎ ካለፈው ዓመት ሐምሌ ወር ጀምሮ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ አይዘነጋም። በክልሉ የሚገኙ ነዋሪዎች አገልግሎቱ በመቋረጡ የተነሳ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና መፍጠሩን በተደጋጋሚ ሲናገሩም ነበር። የኢንተርኔት መቋረጥ በባንክ አገልግሎት፣ በባንክ ስራ፣ በንግድ ስራ፣ በግብረሰናይ ተቋማት እንቅስቃሴና በዩኒቨርሲቲዎች የምርምር ስራ ላይ ተጽዕኖ እንዳሳደረ ነው የሚነገረው። በትላንትናው ዕለት በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመው የግድያ ሙከራ አሁንም የዓለም መገናኛ ብዙሃንን ትኩረት እንደሳበ ነው። ግድያውን ፈጽሞታል የተባለው ታዳጊ ጉዳይ መነጋገሪያ ሆኗል። የአሜሪካ የአገር ውስጥ የደህንነት መስሪያ ቤት የሆነው ኤፍቢአይ ዶናልድ ትራምፕ የምርጫ ቅስቀሳ ሲያካሂዱ በነበረበት መድረክ ላይ ተኩሶ አቁስሏቸዋል የተባለው ግለሰብ ቶማስ ማቲው ክሩክስ እንደሚባል ይፋ አድርጓል። ግለሰቡ የቀድሞ ፕሬዝዳንት በፔንሲልቬኒያ ግዛት በምትገኘው በትለር ውስጥ ለደጋፊዎቻቸው ንግግር በሚያደርጉበት ጊዜ ተኩስ ከፍቶ ከትራምፕ በተጨማሪ ሁለት ሰዎችን ክፉኛ አቁስሎ አንድ ሰው መግደሉ ተነግሯል። ባለስልጣናት እንዳሉት የ20 ዓመቱ ወጣት ጥቃት ፈጻሚ ተኩስ በከፈተበት ስፍራ ባልሞ ተኳሽ የደህንነት አባላት ተገድሏል። ኤፍቢአይ ባወጣው መግለጫ ክሩክስ በዶናልድ ትራምፕ ላይ በፈጸመው የግድያ ሙከራ ውስጥ ተጠቃሽ ግለሰብ እንደሆነና ምርመራ እየተካሄደ መሆኑን አመላክቷል። ቶማስ ማቲው ክሩክስ ጥቃቱን ከፈጸመ በኋላ መገደሉን ተከትሎ በኪሱ ውስጥ ማንነቱን የሚገልጽ መታወቂያ ስላልተገኘ መርማሪዎች ማንነቱን ለመለየት የዘረመል ምርመራ መደረጉን ኤፍቢአይ ገልጿል። ክሩክስ ነዋሪነቱ እዚያው ፔንሲልቬኒያ ውስጥ በትራምፕ ላይ የመግደል ሙከራ ካደረገበት 70 ኪሎ ሜትር ርቀት ላይ በምትገኘው ቤተል ፓርክ ነዋሪ ነበር። ከ2 ዓመት በፊት የሁለተኛ ደረጃ ትምህርቱን ያጠናቀቀው ክሩክስ በሂሳብና በሳይንስ ውጤቱ ሽልማትን ማግኘቱን ነው የአካባቢው ጋዜጦች የዘገቡት። ቢቢሲ ማጣራት እንደቻለው ከሆነ ደግሞ ወጣቱ በእድሜው ባለጸጎች መንከባከቢያ ማዕከል የምግብ ዝግጅት ክፍል ውስጥ ይሰራ ነበር። የግዛቲቱ የመራጮች መዝገብን ጠቅሰው የአሜሪካ መገናኛ ብዙሃን እንደዘገቡት ደግሞ ክሩክስ ዶናልድ ትራምፕ እጩ የሚሆኑበት የሪፐብሊካን ፓርቲ ደጋፊ ሆኖ ነው የተመዘገበው። ከ3 ዓመት በፊት ደግሞ አክት ብሉ የሚባለው የሊበራል ቡድን ለሚያካሄደው ዘመቻ የ15 ዶላር የገንዘብ ድጋፍ አድርጓል። ወጣቱ ጥቃቱን በፈጸመበት ጊዜ ዲሞሊሽን ራንች የሚባለውና የጠመንጃና የውድመት የቪዲዮዎች ይዘት የሚቀርብበት የዩቲዩብ ቻናል ከነቴራ ለብሶ እንደነበር ተዘግቧል። ቻናሉ በሚሊዮኖች የሚቆጠሩ ተከታዮች ያሉ ሲሆን የጦር መሳሪያዎችና የተለያዩ ፈንጂዎችን የሚመለከቱ ቪዲዮዎችንም ያቀርባል ነው የተባለው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ሰኞ።